አሁን እዚህ ጋር የምታዩት old city ሳንቶሪኒ ናት። ይሄ ነው በጣም እኔ በጣም የሚገርመኝ የ Europe አመለካከት። Europe የትም ቦታ ሂዱ፣ የድሮ የነበራቸውን ከተማ አያፈርሱም። የድሮ የነበራቸው ማንነት አያፈርሱም። የድሮ ያላቸው ማንነት እንዳለ ሆኖ ሳይነኩት፣ እንደውም እንደዚህ እንዳለ በጥንቃቄ እየተንከባከቡት አዲስ የሆነ እሱኑ የሚመጥን እንደውም ከዛ የሚበልጥ ከተማ ነው የሚሰሩትና
የልጆች ትምህርት ቤት ደግሞ ሊዘጋ 3 ሳምንት ስለቀረው እንግዲህ አንዳንዶቻችን ቀደም ብለን ይዘጋልናል፣ አንዳንዶቻችን ደግሞ ትንሽ ቆየት ይላል። በማድረግ romantic የሆነ atmosphere ን በመፍጠር እኔ ውስጤ ቅርት ያለች በጣም ደስ የምትል እውነትም ደሴት ናት።
ግሪክ ሳንቶሪኒ ሚኮኖስ 24 hours የማትተኛ ከተማ ብያታለሁ። በጣም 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 enjoy ነው የምታደርጉት። ከቤተሰብ ጋር ብትሄዱ፣ እንደ couple ብትሄዱ፣ በ group በጓደኞች ጋር ብትሄዱ በጣም enjoy።
ገና ጥበብ፣ ገና ብዙ። በሀገራችን ሸማኔዎች ልቅም ተደርጎ የተሰራ ምርጥ ጋቢዎች፣ በ laboratory test ጥራቱ የተመሰከረለት first grade best shea butter። በተለያየ ሀገር ላላችሁ website ኣችን ላይ ታገኟቸዋላችሁ። ጉዞ ወደ ሳንቶሪኒ ግሪስ።
በጣም ብዙዎቻችሁ ኤልሲ የሆነ ነገር በይን፣ እውነት ቲክቶክ ላይ እንደምትታየው፣ ፌስቡክ ላይ እንደምትታየው፣ ኢንስታግራም ላይ እንደተወራላት ናት ወይ? እስቲ የሆነ ነገር share አድርጊን። በጣም ብዙ ጥያቄ ነው የደረሰኝና የኔ የሳንቶሪኒ ገጠመኝ የወደድኩት እንዲሁም ደግሞ አይ ቲክቶክ ሰራልን ለካስ ውሸት ነው advertisement ብቻ ነው ብዬ የጠላሁትን part ይጠቅማቸዋል በማለት ሰብሰብ አድርጌ በእንደዚህ አይነት ቆንጆ ቪዲዮ መጥቻለሁ። ጊዜው የ summer ስለሆነ፣ የ vacation ጊዜ የምናዘጋጅበት ስለሆነ፣ የልጆች ትምህርት ቤት ደግሞ ሊዘጋ 3 ሳምንት ስለቀረው እንግዲህ አንዳንዶቻችን ቀደም ብለን ይዘጋልናል፣ አንዳንዶቻችን ደግሞ ትንሽ ቆየት ይላል። ግን ከወዲሁ ስለሆነ ብዙ ሰው ለ vacation የሚዘጋጀው የኔን የ vacation የባለፈው ገጠመኝን እንደው ብታውቁት እያልኩኝ የሳንቶሪኒን ውበት እያስጎበኘዋችሁ የተለያዩ ይጠቅማል ብለን የምንላቸውን ሀሳቦች share አደርጋችኋለሁ። እንደ ሁል ጊዜው አይታችሁ የእናንተን አመለካከት፣ የእናንተን አስተያየት፣ ይጠቅማል ብላችሁ የምትሉትን comment ላይ ጻፉልን። እንደ ሁል ጊዜው እንማማርበታለን። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ ወደ ጉብኝታችን። ስንት ብር አወጣን? ስንት ቀን ቆየን? ምን ምን ይዘን ሄድን? በምን አይነት መልኩ ሆቴላችንን፣ መኪናችንን፣ ያለውን የተለያዩ የሚያስፈልጉንን ነገሮች manage አደረግን የሚለውን ከመመልከቴ በፊት እንደምታዩት ሊመሻሸ ስለሆነ 12 ሰዓት ላይ ደግሞ በየሆቴሉ የሚያምር atmosphere sunset ን enjoy እያደረግን aperitif እንድንጠጣ reception ስለሚናገሩ እኔ ሰዓቱ ከመድረሱ በፊት ያለኝን ሰዓት እየተሻማውኝ ውሃውን area በቃ ሳላየው ሳልሞክረው እንዲመሽብኝ ስላልፈለግኩኝ እዚህ ጋር enjoy እያደረግኩት ነበርና በጣም የሚገርም ደስ የሚል አይምሮን የሚያድስ atmosphere ነው የነበረው እዚህ ሰዓት ላይ። እና ሳንቶሪኒ እውነትም ሰውን entertain በማድረግ romantic የሆነ atmosphere ን በመፍጠር እኔ ውስጤ ቅርት ያለች በጣም ደስ የምትል እውነትም ደሴት ናት። እንደምታዩት እያንዳንዱ የምትከራዩት room ባህሩን እያያችሁ sunset ን enjoy እያደረጋችሁ ከ room ኣችሁ ደግሞ መዋኘት ለምትፈልጉ እንደነዚህ አይነት jacuzzi ዎች በየ room ኡ አስቀምጠዋልና እያንዳንዱ የራሱ የሆነ እንደዚህ አይነት ጃኩዚ አለው። ከዛ በተረፈ 12 ሰዓት ላይ ጠብቀው ሙዚቃውን ከፍ ያደርጉታል። እንደዚህ ደግሞ aperitif እንደየምርጫችን room ኣችን ድረስ ያመጡልናል ማለት ነው። እና እራት ከመሄድ በፊት ሁሉም ከየሆቴሉ ሆኖ sunset ን በእንደዚህ አይነት መልኩ enjoy እያደረገ ህዝቡን እንግዲህ እንደምታዩት ነው። ሁሉም በያለበት ወጥቶ ፀሐይዋ እስከምትገባ ድረስ ጠብቆ ከዛ በኋላ ያው ተጣጥበን ወደ እራት መብላት ፕሮግራም ነው እንግዲህ የቀጠልነው፣ ብዙ ሰውም የሚያደርገው ማለት ነው። እና እዛ ቦታ ላይ እንግዲህ እራት ለመብላት በምትሄዱበት ጊዜ አደራ አስቀድማችሁ የምትሄዱበትን ቦታ reserve ማድረግ፣ ስልክ ደውሎ ቦታ ማስያዝን እንዳትረሱ። በተለይ በጣም ቆንጆ የሚያምር view ካለው እንዲሁም ደግሞ ሙዚቃ የሚያዘጋጁ ከሆነ እንደ ዛሬ እንደ ለነገ እንደ ዛሬ reserve ማድረግ አለባችሁ። አለበለዚያ በምትሄዱበት ቦታ በሙሉ ሰው ግጥም ብሎ ነው የምታገኙት። እና በተለይ ልጆች ካሉ በሰዓታችሁ መብላት የምትፈልጉ ከሆነ reserve ሳታደርጉ ከአንድ ሬስቶራንት ሌላ ሬስቶራንት እንዳትንከራተቱ። ይሄ አንደኛና ዋነኛ ያስተዋልኩት ነገር ነው። ሳንቶሪኒ ቀን ቀን እስከ 37 እስከ 38 አንዳንዴ 40 ዲግሪ ሴንቲግሬድ ይደርሳል ሙቀቱ። በጣም ኃይለኛ ኃይለኛ ሙቀት ነው ያለው። ንፋሳማ ነው ግን ምንድን ነው፣ በተለይ ከተማዋ ውስጥ እንደነገርኳችሁ እኛ ፊራን ነው በጣም የወደድነው እና ፊራ ከተማ ላይ ነው ሆቴላችንን የያዝነው። ሁለት ሶስት የሚያማምሩ ከተሞች አሉ። ለእኛ ግን ፊራ በጣም ከሌሎች ወደናታል እና ያው ነጭ ስለሆነ መሬቱም ግድግዳውም ቤቱም ሁሉ የምታዩት ነገር በሙሉ ነጭ ስለሆነ ፀሐዩ ነጩ ግድግዳ ላይ ወይንም መሬት ላይ አርፎ ወደፊታችሁ ወደ ሰውነታችሁ እንዴት ጥብስ ጥብስ እንደሚያደርግ ሙቀቱ ልነግራችሁ አልችልም። በጣም ይሞቃል። ቁርሳችንን በልተን የመጀመሪያ ነገር በማግስቱ ማየት የፈለግነው Red Beach እየተባለ የሳንቶሪኒ በጣም የተወራለትን beach ኣቸውን ነው ማየት የፈለግነው እና መንገዱ እንደምታዩት በጣም አስቸጋሪ ነው። በትክክል የተሰራ መንገድ አይደለም። በቃ ሰው በሚሄድበት ነው እየተከተለን የምንሄደው እና ወደ ላይ ወደ ታች የሚያወጣ የሚያወርድ በቃ ማይመች አስቸጋሪ የሆነ መንገድ። በዚህ በጠራራ ፀሐይ እንደምታዩት አንዴ ወደ ላይ አንዴ ወደ ታች እንደዚህ አስቸጋሪ መንገድ እንደምንም ብለን ቀስ ብለን ቦታው ጋር ስንደርስ Red Beach ተብሎ የተባለው እንደምታዩት እንግዲህ እንደዚህ ቀይ አሸዋ ነው። ውሃው፣ beach ኡ፣ area ው በሙሉ ያን ያህል እንደዚህ በጣም የሚያስደነግጥ ነገር፣ በስመ አብ፣ በቃ ፎቶ ላይ እንዳየነው፣ ቪዲዮ ላይ ወይንም ቲክቶክ ላይ፣ የተለያየ advertisement ላይ፣ ኢንስታግራም ላይ፣ ካታሎግ ላይ እንዳየነው ሆኖ አላገኘነውም። እና ይህ ለዚህ ነው ለካስ በሬን ያረድኩት አለ ሰውየው እያልኩኝ በልቤ፣ አሁን ምን እናድርግ፣ ምን ይሻላል፣ እዚሁ ልንቀመጥ ነው፣ በዚህ ቀናችንን በዚህ ሊያልቅ ነው ምናምን ነገር ብለን እያልን ነበር። እና ከዛ አይ በቃ ካልወደዳችሁት እኮ ሌሎች ሌሎች ኦፕሽኖች አሉ፣ ለምን መርከብ አንከራይም እና White Sand Sea ለምን ሄደን አናየውም? ነጩን የአሸዋ ባህር ለምን ሄደን አናየውም የሚል ሀሳብ መጣ። እንደምታዩት እንግዲህ በ group ተሰብስበን White Sand Beach ን ለማየት ደሴቷን እንግዲህ ዙሪያዋን እየዞርናት ነው ማለት ነው። በጣም ደስ ይላል። በጣም ብዙ ሰዎች አሉ። የተለያዩ ቱሪስቶች መርከብ ተከራይተው በ group የተለያዩ ቱሪስቶች ታያላችሁ። ደስ የሚል አይነት atmosphere ነው ያለው። እዚህ ጋር እንግዲህ እንደምንም ብለን እስቲ ደግሞ Red Sea ን፣ Red Beach ን አልወደድነውም፣ እስቲ White Sand Beach ን ደግሞ እንዴት ነው የሚለውን እየጎበኘን ለማየት እየሄድን ነበረ። እና በተራራው ላይ በእግራቸው walk አድርገው፣ በሞተር፣ በመኪና፣ በተለያየ አይነት መልኩ White Sand Beach ን ለማየት ደግሞ ከላይ ሆነው የሚወርዱም አሉ። እኛ ዙሪያዋን በባህሩ side ስንሄድ በተራራው side ደግሞ እየተከታተሉ የሚወርዱ የተለያዩ ቱሪስቶች አሉ። እንደነገርኳችሁ Red Beach እና White Sand Beach የሳንቶሪኒ በቃ አለ መታየት ያለበት የሚባል area ነው። ስንደርስ እንደምታዩት እንግዲህ ከሩቅ White Sand Beach ብለው ያሉት ስናየው እኔ በቃ ለእኔ በእውነት እዚህ ጋር ደመደምኩኝ። ሳንቶሪኒ beach ኦቿ አያምሩም። በቃ እንዴት ነው የተለያዩ atmosphere በመፍጠር romantic የሆነች ከተማ ናት። ጽድት ያለች ጸዴ የሆነች ከተማ ናት። ቱሪስቶቹ ምኑ፣ ሆቴሉ፣ ሬስቶራንቶቹ፣ የተለያዩ ነገሮች የወደድኳቸው ነገሮች አሉ። በጣም ያምራል። በጣም ደስ ይላል። Beach ከተባለ ግን ሳንቶሪኒ የሚያምር beach የላትም። እኔ በዚህ በፈለጋችሁት እንከራከር። እንደምታዩት እንግዲህ እኔ ልጆቼ መቼም ባህር ላይ ነው የተወለዱት ብል ማጋነን አይሆንም። ውሃ ሲወዱ መቼም ውሃ የማይወድ ልጅ የለም። የኔ ደግሞ የባሱ ናቸው። እኔም ከነሱ እኩል who minus who ብዬ ዶሊ እንዳትበርብኝ በጥንቃቄ ቀስ ብዬ አንዴ ወደፊት አንዴ ወደኋላ ዶልዬን እንዳይከፋት እንዳትወሳሰብብኝ በጥንቃቄ ከልጆቼ ጋር ውሃውን enjoy እያደረግኩኝ፣ እነሱ 10 ጊዜ ባህሩ ላይ እየዘለሉ ሲገቡ፣ ሲነሱ፣ ሲወጡ፣ ሲወርዱ እኔ ከልጆቼ ጋር ቀስ እያልኩኝ enjoy ያደረግኩት። እንደምታዩት ደግሞ ከፊት ለፊታችንም ከጎናችንም እዛ ጋም እዚህ ጋም ሁሉም dive እያደረገ ባህር ውስጥ እየገባ በእንደዚህ አይነት መልኩ ይዝናናል። በዚህ አጋጣሚ ታውቃላችሁ ባህር ላይ በጣም ብዙ የተለያዩ accident ኦች ይደርሳሉ። አንዳንድ ሰዎች በጣም ይጎዳሉ። በጣም ጥንቃቄ የሚጠይቅ ነገር ነው እና ዋና የማይችል ሰው እንደው ሰው ገባ ብሎ ባህር ውስጥ ዘሎ መግባት የለበትም። ይሄም በጣም አደራ የምለው ነገር ነው። የሚዋኝበት ቦታ ነው ወይ፣ ቦታውን ታውቁታላችሁ ወይ ብላችሁ በጥንቃቄ information ልትጠይቁ ይገባል። እና ቀልድ አይደለም ባህር ላይ ዋና መዋኘትና እኛ በእንደዚህ አይነት ነገር በጣም እንጠነቀቃለን። ልጄ እዚህ ጋር 30 ጊዜ ሲወጣ ሲወርድ አዣልጦት ውሃ ላይ ሄዶ እንዴት እንዴት እንደገባ እኛ መጀመሪያ ደነገጥንና ከዛ ስናየው እየሳቀ ሲወጣ እኛም ትንሽ አዝናናን። እንደምታዩት 30 ጊዜ ስንወጣ ስንገባ ስንዋኝ ውሃውን enjoy ስናደርገው ያው ሙቀቱ ይሄ ነው ተብሎ የሚባል አይደለም።
መቼም July ላይ፣ August ላይ Europe በጣም ኃይለኛ ሙቀት ነው ያለው። ከዛም በተረፈ ደግሞ ሲያልፍ ግሪክ በጣም ትሞቃለች፣ በጣም ትሞቃለች፣ ውይ በጣም ትሞቃለች፣ በጣም። ስለዚህ ኮፍያ፣ መነጽር፣ sunscreen መረሳት የሌለበት ነገር ነው። ይሄ አደራ። ሌላው ምግባቸው ነው። ግሪኮች በእውነት ምግባቸው በጣም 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 ቆንጆ ነው። ያው Mediterranean diet የሚባለው እንግዲህ እነሱንም ያጠቃልላል። አትክልታቸው፣ እንዲሁም ደግሞ አቮካዶ፣ ፍራፍሬው፣ ጁሱ፣ ሁሉ ነገር ጠዋት እንደዚህ ነው። በቃ መጥተው በየ room ኣችን በረንዳ ላይ የሚደረድሩት ቁርሳችንን። ያው ምክንያቱም እንደምታውቁት ሳንቶሪኒ በጣም ትንጥዬ ደሴት ስለሆነች ለዛ ሁሉ ሰው የሚሆን ቁርስ የሚያዘጋጁበት area ስለሌላቸው ብዙ ጊዜ በየ room ነው የሚያመጡት። ቁርሳችንን ጥግን አድርገን ከበላን በኋላ በማግስቱ በፈረስ እንዙር። ምክንያቱም ሳንቶሪኒ old city ዋ እንግዲህ አሁን እኛ ፊራ ወይንም ደግሞ ሌሎች ቦታ እያለን የምንጎበኛት ሳንቶሪኒ አዲሷ ሳንቶሪኒ ናት። ይሄ አሁን እዚህ ጋር የምታዩት old city ሳንቶሪኒ ናት። ይሄ ነው በጣም እኔ በጣም የሚገርመኝ የ Europe አመለካከት። Europe የትም ቦታ ሂዱ፣ የድሮ የነበራቸውን ከተማ አያፈርሱም። የድሮ የነበራቸው ማንነት አያፈርሱም። የድሮ ያላቸው ማንነት እንዳለ ሆኖ ሳይነኩት እንደውም እንደዚህ እንዳለ በጥንቃቄ እየተንከባከቡት አዲስ የሆነ እሱኑ የሚመጥን እንደውም ከዛ የሚበልጥ ከተማ ነው የሚሰሩት። እና እዚህ ጋር old ሳንቶሪኒን እየጎበኘናት ነበረ። በጣም ደስ ትላለች። ያው እንግዲህ ብዙ የፈራረሰ ነገር አላት የድሮዋ ስለነበረች። እዚህ ጋር እንደምታዩት ይሄ የምታዩት ደረጃ በሙሉ በፈረስ አንዴ ወደ ላይ አንዴ ወደ ታች እየወረዱ old city ዋን እንደዚህ ይውላችሁ እንደምታዩት በፈረስ ያስጎበኟቸዋል። የድሮዋን ሳንቶሪኒ፣ የፈራረሰችዋን ሳንቶሪኒ ማለት ነው። እና በፈረስ መጎብኘት ትፈልጊያለሽ ወይ old city ዋን የሳንቶሪኒን ሲሉኝ አልሞት አልኳችሁ። እድሜ ልታሳጥሩት ነው በሞት፣ እኔ እንደዚህ አይነት ቀልድ አይመቸኝም ብዬ ዞር ዞር ብለን በእግራችን አይተን ምሳችንን በልተን ከዛ ወደ ሆቴላችን እዚህ ጋር እንደገና ተመልሼ ሆቴላችን ደርሰን እንዲሁም ደግሞ በሌላ side ያለውን የሆቴላችንን area እየጎበኘሁት እንገኛለን። እንደምታዩት እንግዲህ በስመአብ አይምሮን እድስ የሚያደርግ atmosphere ነው ያለው። በዛ ላይ በጣም ንጹህ ናቸው። የወደድኩት ነገር በእውነት ብዙ ጊዜ ፈረንሳይ ሀገር ሲሄድ የምቸገረው የንጽህና ጉድለት ነው። በስመአብ የፈለገ five star የፈለገ ቦታ ብትሄዱ ፈረንሳይ ሀገር ንጽህና በጣም ትልቅ ችግር አለ። ግሪኮች ንጹህ ሆነው ነው ያየኋቸው። በእውነት እውነቴን ነው የምላችሁ። ይሄ በጣም important ነገር ነው። Public area ስትሄዱ፣ ምግብ ቤት ስትቀመጡ፣ ሆቴል ውስጥ ስትገቡ አንሶላችሁ፣ ትራሳችሁ፣ ባኞ፣ ፎጣዎቹ አዳዲስ የተቀያየሩ ንጹህ ምናምን ሲሆኑ አይምሮን ያድሳል። ምክንያቱም ሁላችንም ንጹህ ቤታችንን ዘግተን ስለሆነ የምንሄደው፣ የምንሄድበት ቦታ ላይ ደግሞ ንጽት ያለ በቃ ስታንዳርዱን የጠበቀ service ስናገኝ አይምሮን ያድሳል። ይሄ በጣም ትልቅ ነገር ነው። ምን ይዘን እንሂድ ብለን ለምንለው አንደኛና ዋነኛ cash ከኪሳችሁ መጥፋት የለበትም። ውሃ ለመግዛት፣ ቡና ለመግዛት፣ የተለያዩ ትንንሽ ቡቲኮች ውስጥ ስትገቡ እቃ ለመግዛት cash ብር ቢኖራችሁ አስተያየትም ያደርጉላችኋል። በ cash ነው የምትከፍሉት ወይስ በካርድ ብለው ይጠይቋችኋል። ያ ማለት ምንድን ነው? በካርድ ከሆነ ቦታ ዋጋው እንዳለ ይቀራል። በ cash ከሆነ ግን አስተያየት 20%፣ 30% discount ያደርጉላችኋል። ይሄ ይጠቅማል ብዬ ገምታለሁ። ሌላው አንዳንድ ቦታ ላይ ማሽኑ እያላቸው አይ እንትን የለም፣ internet connection የለም፣ በ cash ክፈለን ምናምን ይላሉ። እና ብዙ ጊዜ
በ cash ብትንቀሳቀሱ ለትንንሽ ክፍያዎች ጥሩ ነው። ለእናንተም safety ም ሲባል ጥሩ ነው። Sunscreen፣ መነጽር፣ ኮፍያ ቅድም ተናግሬያለሁ። በጣም ስለሚሞቅ ቢኖራችሁ ፀሐዩ እንዳይጎዳችሁ ጥንቃቄ ታደርጋላችሁ ማለት ነው። በመቀጠል መኪና መከራየት ነው። ይሄ በጣም አደራ አደራ የምላችሁ ነገር፣ መኪና ስትከራዩ serious ከሆኑ company ዎች ተከራዩ። ምክንያቱም አንዳንዴ እንደዚህ ተባራሪ ጥሩ ዋጋ መጣልኝ ብላችሁ መኪና ተከራይታችሁ በኋላ ፍሬኑ፣ ዘይቱ፣ የመኪናው quality በስነስርዓት ጥንቃቄ ያልተደረገለት ካልሆነ ያንን ዳገትና ቁልቁለት ስትወርዱ ጭራሽ በጣም ብዙ የመኪና accident happen ያደርጋል። ሞተር accident happen ያደርጋል። ምክንያቱም መንገዱ በጣም ጠባብ ነው። በዛ ላይ ተራራ፣ ቁልቁለት፣ ዳገት ምናምን መኪና ስትነዱ ራሱ ጎበዝ ልትሆኑ ይገባል። አለበለዚያ በአንድ ስሙ በባስ መንቀሳቀስን የመሰለ ነገር የለም። ይሄን ትልቅ ጥንቃቄ እንድታደርጉበት እያልኩኝ ሆቴል በጣም ብዙ ኦፕሽኖች አሉ። ሁሉም በየባጀቱ ጥሩ option ያገኛል። በተለይ ቀደም ብላችሁ reserve ካደረጋችሁ ጥሩ option ታገኛላችሁ ብዬ እገምታለሁ። ሌላው በጣም relax የሚያደርገው ደስ የሚለው ነገር በየሄዳችሁበት ቦታ በሙሉ የሚያዘጋጁት ምግብ ጣዕሙ፣ romantic የሆነ atmosphere ነው የሚፈጥሩት። Candle light፣ ሙዚቃው፣ በቃ የፈለጋችሁትን ነገር ማድረግ ትችላላችሁ። ለአንድ ምሽት የሆነ unique የሆነ ምሽት ማሳለፍ ፈልጋለሁ ብላችሁ information ብትጠይቁ reception እንደዚህ ለምን አታደርጉም፣ እንደዛ ለምን አታደርጉም፣ ይሄን ለምን አትሆኑም፣ ያን በስመ አብ በጣም ብዙ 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 ነገር ነው የሚያደርጉት። በጣም ጎበዞች፣ business minded፣ በጣም ጎበዞች ሆነው አይቻቸዋለሁ ግሪኮችን በዚህ አጋጣሚ። ምክንያቱም 24 hours የፈለጋችሁት ቦታ እንሂድ ብላችሁ ብትሄዱ በቃ የፈለጋችሁትን አድርጋችሁ የምትገቡበት ደሴት ነው። ምክንያቱም ቀን ቀን የተለያየ entertainment አለ። ማታ ማታ ደግሞ ክለብ ብትሉ፣ lounge ብትሉ፣ እንዴ በጣም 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 ሞቅ ደመቅ ያለ ከተማ ሆና ነው ያገኘኋት። ምክንያቱም በዚህ አጋጣሚ በጣም ብዙ ጊዜ በስመ አብ ኒውዮርክ፣ በስመ አብ ዱባይ ምናምን ምናምን ይባላል። ማታ ማታ ከተወሰነ ሰዓት በኋላ ኒውዮርክን ብትሉ ዱባይን ብትሉ በተለይ ከዚህ ከኮቪድ በኋላ ጸጥ ረጭ ነው የሚለው። ግሪክ ሳንቶሪኒ ሚኮኖስ 24 hours የማትተኛ ከተማ ብያታለሁ። በጣም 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 enjoy ነው የምታደርጉት። ከቤተሰብ ጋር ብትሄዱ፣ እንደ couple ብትሄዱ፣ በ group በጓደኞች ጋር ብትሄዱ በጣም enjoy የምትደረግ ከተማ ናት እያልኩኝ ስለተከታተላችሁኝ አመሰግናለሁ። በዚህ አጋጣሚ የእናንተን አመለካከት የእናንተን አስተያየት comment ላይ ጻፉልን። እንደ ሁል ጊዜው እኔ ያልተናገርኩት ያላስተዋልኩት ነገር ካለ እንድናስተውል ይረዳናል። ስለተከታተላችሁኝ ከልብ እያመሰገንኩኝ like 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 እያደረጋችሁ እንድታበረታቱኝ፣ እንደነዚህ አይነት vlog ኦች የተለያዩ ከተማዎችን tour በማደርግበት ጊዜ ቆንጆ ቆንጆ ቪዲዮ እንድቀርጽላችሁ የምትፈልጉ ከሆነ comment ላይ ጻፉልኝ። በሚቀጥለው part 2 ሚኮኖስን አስጎበኛችኋለሁ። እሷ ደግሞ ሌላ በጣም famous የሆነች የግሪክ ደሴት ናት። ትወዱታላችሁ ብዬ ገምታለሁ። በዚህ አጋጣሚ በሚቀጥለው እያዝናኑ በሚያስተምሩ በተለያዩ ቪዲዮዎች ኢትዮ ኤልሲ Lifestyle ላይ እስከምንገናኝ ተባረኩልኝ ውዶችዬ። Bye.
Yes. Yes.